ሰላም፣ እንዴት ናችሁ? ውድ ቻናላችን ቤተሰቦች፣ ዛሬ በዚህ ቪዲዮ ልዩ አገላለጾችን እናያለን። Special expressions in English። A snake in the grass የሚለውን የጭቃ ውስጥ እሾህ ወይም ድብቅ ጠላት ብለን መግለጽ እንችላለን። ሌሎችም በጣም አስፈላጊ የሆኑ አገላለጾችን በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ተከታተሉ። Cry for the moon የማይገኝ ነገርን መመኘት ወይም መፈለግ። He's crying for the moon ካልኩ የማይገኝ ነገርን እየተመኘ ነው ወይም እየፈለገ ነው ለማለት ያገለግላል። Cry for the moon የማይገኝ ነገርን መመኘት ወይም መፈለግ። Crocodile tears፣ crocodile's tears የአዞ እንባ ወይም የውሸት እንባ። Don't believe Hannah, she's tear is crocodile's tear ካልኩት ሃናን እንዳታምናት እንባዋ የውሸት ለማለት ነው። Crocodile's tears። Snake in the grass በመጀመሪያው page ላይ እንዳያችሁት የጭቃ ውስጥ እሾህ ወይም ድብቅ ጠላት ለማለት በእንግሊዝኛ snake in the grass ማለት እንችላለን። He's snake in the grass፣ እሱ ማለት ድብቅ ጠላት ነው ወይም የጭቃ ውስጥ እሾህ ነው ለማለት he's snake in the grass ማለት እንችላለን። Burn the candle at the both ends ውጥረት ውስጥ መሆንን ያሳያል። Burn the candle at both ends ማለት you look exhausted today, have you been burning the candle at both ends፣ ዛሬ በጣም የደከመህ ትመስላለህ፣ በውጥረት ውስጥ ሆነህ ነው ብለን መጠየቅ እንችላለን። Dog's life የውሻ ኑሮ ወይም የስቃይና ጠብ የበዛበት ኑሮ ማለት ነው። Dog's life ማለት he's living dog's life ካልን ስቃይና ጠብ የበዛበትን ኑሮ እየኖረ ነው ለማለት dog's life የሚለውን መጠቀም እንችላለን። Bookworm፣ bookworm በጣም አንባቢ ሰው bookworm ይባላል። He's really bookworm ካልኩት እሱ በጣም አንባቢ ነው ለማለት ፈልጌ ነው ማለት ነው። Eyeful አይን የሚማርክ ወይም ደስ የሚል ነገር። Eyeful አይን የሚማርክ ወይም ደስ የሚል ነገር። He's quite an eyeful ካልኩት በጣም የምትማርክ ልጅ ናት ወይም ደስ የምትል ልጅ ናት ለማለት ፈልጌ ነው። Black sheep በጥባጭ ሰው ማለት ነው። Black sheep በጥባጭ ሰው። There is a black sheep in every society፣ በሁሉም ማህበረሰብ ውስጥ የሚበጠብጥ ሰው አለ የሚለውን ትርጉም ይሰጣል ማለት ነው። Black sheep ማለት በጥባጭ ሰው ማለት ነው። Music to the ears በጣም የሚያስደንቅ ወይም የሚያስደስት ዜና music to the ears ይባላል። The news of my father's promotion was music to our ears፣ የአባታችን promotion ማግኘት ለእኛ ደስ የሚል ዜና ነው የሚለውን music to ears በሚለው መጠቀም እንችላለን። Dog tired በጣም መድከም dog tired በሚለው መግለጽ እንችላለን። I got dog tired ካልኩ በጣም ደክሜያለሁ ለማለት ፈልጌ ነው። Dog tired ማለት በጣም መድከምን ለመግለጽ እንጠቀማለን dog tired። Deep pocket፣ deep pocket ማለት በጣም ሀብታም ወይም ባለጠጋ ለማለት deep pocket የሚለውን መጠቀም እንችላለን። She married the man with deep pocket ካልኩት በጣም ሀብታም ወይም ባለጠጋ የሆነውን ሰውዬ አግብታለች ለማለት ፈልጌ ነው። Eye catching ወይም eyeful የሚለውን ደግሞ በጣም የሚስብ ወይም የሚማርክ የሚለውን ለመግለጽ መጠቀም እንችላለን። ለምሳሌ their garden has lots of lovely flowers, it's eye catching። ማሳቸው ላይ በጣም ደስ የሚሉ አበባዎች አሉ፣ ለማየት በጣም ይስባሉ ወይም ይማርካሉ። Buy a pig in a poke ሳይገነዘቡ ወይም ሳያስተውሉ መግዛት ማለት ነው። I did this all by a pig in a poke ሳያስተውል ነው ይህንን ሁሉ ያደረግኩት የሚለውን ለመግለጽ Buy a peg in a poke ን መጠቀም እንችላለን። Fed up ማለት መሰልቸት። I am really fed up with you ካልን በጣም ተሰልችቻለሁ፣ አንተን ሰልችተኸኛል ለማለት fed up ን መጠቀም እንችላለን። እንግዲህ ቤተሰቦች፣ ይህን ቪዲዮ ከወደዱት like ያድርጉ። ቀጣይ part 4 ን በዚህ ቻናል እንደገና ታገኛላችሁ። Part 4 የሚቀጥል ይሆናል። ይሄ እንግሊዝኛ ለጀማሪዎች የተሰኘ የ YouTube ቻናላችን ነው። ጀማሪ ከሆኑ በዚህ በጣም የሚጠቅሙ ቪዲዮዎችን ያገኛሉ። ለቻናሉ አዲስ ከሆኑ subscribe በማድረግ ይቀላቀሉ። ቪዲዮንም like ያድርጉ፣ ሌሎችም share በማድረግ እንዲደርስ ያድርጉ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።